ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ከገመትነው በላይ ውጤት መጥቷል። ፕሮፌሰር ብርሃኑ ነጋ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ውጤት ከተገመተው በላይ መሆኑን ተናግረዋል። የ12ኛ ክፍል አገር አቀፍ ፈተና ውጤት አስመልክተው እሁድ መስከረም 4፣ 2018 ዓ.ም መግለጫ የሰጡት ፕሮፌሰር ብርሃኑ ነጋ በ2017 የትምህርት ዘመን የተሻለ ውጤት መመዝገቡንም ገልጸዋል። በተወሰነ ደረጃ ከገመትነው በላይ ውጤት እየመጣ፣ የትምህርት ጥራት እየጨመረ፣ ከኩረጃ ነፃ ሆነው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎቻችን ውስጥ የሚገቡ ተማሪዎቻችን ጥራት እየጨመረ እንደሆነ የሚያሳይ ነው ሲሉ ገልጸዋል። ትምህርት ሚኒስቴር ሁለተኛ ደረጃ መልቀቂያ ፈተና ስርዓቱ ላይ ማሻሻያ ያደረገው ከ4 ዓመት በፊት በ2013 ዓ.ም ነበር። አገሪቱ መድረስ ከምትፈልግበት ደረጃ ለመድረስ መሰረታዊ የሆነ የትምህርት ዘርፍ ለውጥ ማድረግ ቁልፍ ሆኖ መገኘቱን በመግለጫው የጠቀሱት ሚኒስትሩ፣ የ12ኛ ክፍል አገር አቀፍ ፈተና ውጤትም በዚህ አውድ ውስጥ መታየት አለበት ሲሉም ተናግረዋል። በአገሪቱ የትምህርት ፖሊሲ መሰረት ወደ ከፍተኛ ትምህርት ተቋማት መግባት የሚችሉ ተማሪዎች ከ50% በላይ ያስመዘገቡ ተማሪዎች ናቸው። በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከወሰዱ 585,882 ተማሪዎች ውስጥ 8,400 ብቻ አልፈዋል። በ2016 የትምህርት ዘመን 5.4% ተማሪዎች ብቻ ከ50% በላይ ውጤት አስመዝግበዋል። ሚኒስትሩ የፈተና ስርዓቱ ላይ ማሻሻያ ከተደረገበት ከ4 ዓመት በፊት ከነበረው ምጣኔ ጋር አወዳድረው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በ3 እጥፍ ጨምሯል ብለዋል። ከሞላ ጎደል ማጭበርበርና መኮረጅ ጠፍቷል በተባለበት በ2017 ዓ.ም የትምህርት ዘመን 585,882 ተማሪዎች ፈተናውን ወስደዋል። ከእነዚህም ውስጥ 47.4% ሴቶች፣ 52.6% ደግሞ ወንዶች ናቸው። የ2017 ዓ.ም አማካኝ ውጤት 31.67% ሆኖ የተመዘገበ ሲሆን፣ ካለፈው ዓመት ጋር ሲነጻጸር የታየው የ2% ገደማ ብልጫ የተፈታኙ ችሎታና እውቀት ከፍ እያለ መሄዱንም አመልካች ነው ብለዋል። አዳሪ ትምህርት ቤቶች እንደሚጠበቀው ትልቁን ውጤት ማስመዝገባቸውን የጠቀሱት የትምህርት ሚኒስትሩ የተማሪዎች አማካኝ ውጤት 71% መሆኑንም ገልጸዋል። ዝቅተኛ ውጤት ያስመዘገቡ ደግሞ የማታ ትምህርት ቤት ተማሪዎች ሲሆኑ 25.9% አምጥተዋል። መደበኛ የመንግስት ትምህርት ቤቶች 30.6%፣ የግል ትምህርት ቤቶች 51% አማካኝ ውጤት ተመዝግቧል። በትምህርት አይነቶች ከፍለው የገለጹት ሚኒስትሩ፣ ኬሚስትሪ ከፍተኛ ውጤት የተመዘገበበት የትምህርት ዓይነት ሲሆን፣ አፕቲትዩድ ደግሞ ዝቅተኛ ውጤት የተመዘገበበት ሆኗል። ፕሮፌሰር ተማሪዎቹ በማሳለፍ ውጤት አዲስ አበባ 28.9%፣ ሐረሪ ክልል 21.8 እና አማራ ክልል 12.1 ክልሎች በቅደም ተከተል ደረጃ ይዘዋል። ፕሮፌሰር ብርሃኑ ነጋ ትልቅ ለውጥ ሲሉ የገለጹት ሌላው ጉዳይ በ2017 የትምህርት ዘመን የተፈታኞች ቁጥር ቢቀንስም ያለፉ ተማሪዎች ቁጥር ግን መጨመሩ ነው። ባለፈው ዓመት በ2016 የትምህርት ዘመን 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን፣ በ2017 የትምህርት ዘመን ደግሞ 48,929 ተማሪዎች አልፈዋል። ይህ ማለት በዚህ ዓመት ወደ ዩኒቨርሲቲ ያለፉ ተማሪዎች ካለፈው የትምህርት ዘመን ጋር ሲነጻጸር የ34.4% እድገት አላቸው። ሁሉም ክልሎች ካለፈው የተሻለ ውጤት አምጥተዋል፣ አንዳንዶቹ ትልልቅ፣ አንዳንዶቹ መጠነኛ ውጤት አምጥተዋል ሲሉም አብራርተዋል። ለአብነትም ትልቅ ለውጥ የታየበት ያሉትን የጋምቤላ ክልል ያነሱት ፕሮፌሰር ብርሃኑ፣ ክልሉ ባለፈው ዓመት 1.7% ተማሪዎችን ብቻ ያሳለፈ ሲሆን፣ በ2017 የትምህርት ዘመን 4.5% ተማሪዎችን አሳልፏል ብለዋል። ኦሮሚያ ክልል ደግሞ 11,611 ተማሪዎችን በማሳለፍ ከ2016 ዓ.ም ካሳለፋቸው ተማሪዎች በ3500 ተጨማሪ ተማሪዎች ማሳለፉን በበጎ ጎን አንስተዋል። 23% ተማሪዎች በኦንላይን የተፈተኑ ሲሆን፣ ከእነዚህም ውስጥ 21.7 በመቶዎቹ ማለፋቸውን ከወረቀት ፈተና በተሻለ የኦንላይን ፈተና አዎንታዊ ተጽዕኖ እንዳለውም እንደሚያሳይ ተጠቁሟል። ከ600 ነጥብ 591 ከፍተኛ ውጤት ሲሆን፣ ከኦሮሚያ ክልል አዳሪ ትምህርት ቤት የተፈጥሮ ሳይንስ ተማሪ ማስመዝገቡንም ገልጸዋል። በተፈጥሮ ሳይንስ በሴት የተመዘገበው ከፍተኛ ውጤት 579 ከአዲስ አበባ ሲሆን፣ በማህበራዊ ሳይንስ ከፍተኛ ውጤት የመጣው በወንድ 562፣ በሴት ደግሞ 548 መሆኑንም ፕሮፌሰሩ ገልጸዋል። በአጠቃላይ ከ500 በላይ ያመጡ ተማሪዎች ቁጥር ከፍተኛ ለውጥ መታየቱን የገለጹት ሚኒስትሩ፣ ቁጥሩ በእጥፍ ማደጉንም አስታውቀዋል። አዲስ አበባ፣ ኦሮሚያ ክልልና አማራ ክልል በርካታ ተማሪዎች ከ500 ነጥብ በላይ ማስመዝገባቸውን ክልሎች በመሆኑ ከአንድ እስከ ሶስተኛ ያለውን ደረጃ ይዘዋል። አዳሪ ትምህርት ቤት ቦርዲንግ ትምህርት ቤት 87.1% ተማሪዎችን ሲያሳልፍ፣ ዓለም አቀፍ ማህበረሰብ ትምህርት ቤቶች 86.6%፣ የግል ትምህርት ቤቶች 51.6%፣ የመንግስት ትምህርት ቤቶች ደግሞ 5.6% ተማሪዎቻቸውን አሳልፈዋል። አንድም ተማሪ ያላሳለፉት ትምህርት ቤቶች በ2016 ትምህርት ዘመን 1336 የነበሩ ሲሆን፣ በ2017 ደግሞ እነዚህ ትምህርት ቤቶች 1249 ናቸው። ይህ ማለት ባለፈው ዓመት ምንም ተማሪ ያላሳለፉት 114 ትምህርት ቤቶች በ2017 ዓ.ም የትምህርት ዘመን ተማሪ አሳልፈዋል። ያስፈተኗቸው ተማሪዎች ሙሉ ለሙሉ ያሳለፉ ትምህርት ቤቶችም 50 መሆናቸውንም ፕሮፌሰር ብርሃኑ አስታውቀዋል። የተሻለ ውጤት ለመመዝገቡ ተቋማቸው ባደረገው የመጀመሪያ ዙር ግምገማ የተለያዩ ምክንያቶች ቢጠቀሱም፣ የወላጆችና የተማሪዎች ብርታትና ጥረት ትልቁን ድርሻ ይይዛል ብለዋል። ከፈተናዎች ጋር ተያይዞ የገጠመን ችግር እንደ ማህበረሰብ አጠቃላይ የሞራል ክስተታችንን አንዱ መለኪያ ነው። ሁሉ ነገር በአቋራጭ ማግኘት ይቻላል ተብሎ የሚታመንበት፣ ሁሉ ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የሚታመንበት የሞራል መሰረት ላይ የቆመ ሀገር ምንም ነገር ቢያደርግ የሚፈልገው እድገት ሊያገኝ አይችልም ሲሉ የፈተና ስርዓቱ ለምን ጠበቅ ማድረግ እንዳስፈለገም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።